በመላው ዓለም የምትገኙ የዩቲዩብ ቤተሰቦቼ እንደምናችሁ፣ ሰላም ናችሁ? ሰላም ከርማችኋል? በያለንበት ሰላምና ጤና እንመኝላችኋለሁ። በያላችሁበት እንግዲህ subscribe፣ share እና comment እያደረጋችሁ ተከታተሉኝ። እንግዲህ አሁን የምጀምረው በሶስት ታዋቂ ሰዎች ባሉት አባባሎች ነው። እንደሚከተለው አቀርበዋለሁ። ሰው የምድር ሞተር ነው ይላል አልበርት አንስታይን። ሰው የእግዚአብሔር ስዕል ነው ይላል ደግሞ ይሄን የሚለው ሊዮናርዶ ዳቪንቺ ነው። የስንዴ ችግር የማይገባው ሰው ለመንግስትነት ብቁ አይደለም፣ ሶቅራጠስ ነው ይህንን የሚለው ማለት ነው። እንግዲህ በእነዚህ ሶስት አባባሎች፣ ታዋቂ ሰዎች ባሏቸው አባባሎች ይህንን ቪዲዮ ጀምሬያለሁ። በቀጣይ እንግዲህ በአሁኑ ርዕስ የማቀርብላችሁ በተለየ መልኩ በዚህ በበሬ ጉበት ላይ ነው። የበሬ ጉበት ምን የጤና ጥቅም አለው የሚለውን ነው ለማየት የምንሞክረው። በዚህ መሰረት እንደሚከተለው አቀርብላችኋለሁ። የበሬ ጉበት ይላሉ እንግዲህ እነኚህ ዶክተር በርግ የተባሉ አንድ የሕክምና ዶክተር ናቸው። የበሬ ጉበት በተለያዩ ጠቃሚ ንጥረ ነገሮች የበለጸገ ሲሆን በጣም ለጤና ጠቃሚ እንደሆነና የትኛውም ምግብ እንደ በሬ ጉበት በማዕድን የበለጸገ የለም ይላሉ ዶክተር በርግ። ኦርጋኒክ የበሬ ጉበት ይላሉ እንግዲህ የሚከተሉት ጥቅሞች አሉት ብለው ከ1 እስከ 9 ይተነትኑታል ማለት ነው። የመጀመሪያው ይላሉ በቫይታሚን B12 የበለጸገ ሲሆን ይህም ለኃይል ሰጪነትና ለደም ጤንነት እጅግ ጠቃሚ ነው ይላሉ ዶክተር በርግ። በሁለተኛ ደረጃ የብረት ማዕድን በ active bioavailable form ወይም ደግሞ ለሰውነት በጣም ጠቃሚ በሆነ መልኩ በብዛት ስለሚገኝበት ይህም ከአትክልት ከሚገኘው የብረት ማዕድን አይነት የተሻለና ልዩ ያደርገዋል ይላሉ። ለደም ማነስና በወር አበባ ወቅት ለሚከሰትም የደም ማነስ ለማስተካከል ከፍተኛ ጠቀሜታ አለው ይላሉ። በሶስተኛ ደረጃ የሚደነቅ የቫይታሚን ኤ ክምችት በውስጡ ይዟል ይላሉ። አንዳንድ ሰዎች ይላሉ ጉበት መብላት የለብንም፣ ምክንያቱም ብዙ ቫይታሚን ኤ ስላለው ለሰውነት መርዛማ ነው ሊሆን ይችላል ይላሉ። ይህ ግን ሐሰት ነው ይላሉ ዶክተር በርግ። ምክንያቱም እነዚህ ጥናቶች በፋብሪካ በተሰሩ የቫይታሚን እንክብሎች ላይ ነው የተሰሩት። በኦርጋኒክ በሬ ጉበት ግን ይህ ሐሰት ነው ይላሉ ዶክተር በርግ። ቫይታሚን ኤ ለአይን እይታና ጤንነት በጣም እጅግ ጠቃሚ ነው ይላሉ። በአራተኛ ደረጃ ቫይታሚን ኢ በውስጡ ይገኛል። ይህ ቫይታሚን ኢ ደግሞ ለልብ ጤንነትና መውለድ ላቆሙ ሴቶች በጣም አስፈላጊ ነው። ምክንያቱም በዚህ ወቅት በተፈጥሮ በሰውነታቸው መውለድ ያቆሙ ሴቶች የቫይታሚን ኢ መጠናቸው ስለሚወርድ ይህንን ለማስተካከል ከፍተኛ ጥቅም አለው ይላሉ። ይሄ የኦርጋኒክ የበሬ ጉበት ማለት ነው። በአምስተኛ ደረጃ ቫይታሚን ዲ እና ኬ የያዘ ሲሆን እነዚህም በመገጣጠሚያዎችና በሌሎች ክፍሎች በብዛት የተጠራቀመን ካልሽየምን በጥቅም ላይ እንዲውል በማድረግ ለአጥንቶቻችን ጥንካሬና ለጥርሳችን ጤንነት በጣም አስፈላጊ ነው ይላሉ። ይሄ አምስተኛ ጥቅሙ ነው ብለው ነው የሚያብራሩት። በስድስተኛ ደረጃ በዚህ ጉበት ውስጥ folic acid እና ሴሌኒየም የያዘ በመሆኑ መርዛማ በሰውነት የሚገኙ ነገሮችን በማስወገድ ጤናማ እንድንሆን ይረዳናል ይላሉ። በሰባተኛ ደረጃ ለሰውነት አስፈላጊ የሆኑ fatty acid ኦችን እንደ EPA እና DHA፣ እነዚህ እንግዲህ የ fatty acid አይነቶች ናቸው። በጣም ጠቃሚ ለሰውነት ማለት ነው። እነዚህ በሰውነታችን በተመጣጣኝ ratio እንዲኖር በማድረግ ከፍተኛ እገዛ ያደርጋል ይላሉ። በስምንተኛ ደረጃ ፖታሽየም እና copper ማዕድናትን በውስጡ ስላሉት ለጤናችን በጣም ጠቃሚ ነው ይላሉ። በዘጠነኛ ደረጃ እንግዲህ ቫይታሚን ሲ እና ዚንክ ያለው ሲሆን ይህም ለበሽታ የመከላከል አቅምን ለመገንባትና ለተለያዩ አካል ጤንነት ጠቃሚ እንደሆነ ያስረዳሉ። እስቲ እንደዚህ አይነት ምግብ በዚህ መልኩ ሁሉን ለሰውነት አስፈላጊ የሆኑ ነገሮችን አጠራቅሞ የያዘ ምግብ ልትጠሩልኝ ትችላላችሁ ወይ ብለው ጥያቄ ይጠይቃሉ። ዶክተር በርግ ሲመልሱም እንደዚህ አይነት ምግብ የለም ይላሉ። ስለዚህ በአጠቃላይ ስንደመድም ይህ organic የሆነ የበሬ ጉበት ዋና ዋና ሶስት ጠቃሚ ለሰውነታችን ነገሮችን አለ ይሰጠናል ይላሉ። ይሄም የሰውነት ጥንካሬ እንዲኖረን ያደርጋል ይላሉ። ሁለተኛ ብርታትና ለሰውነታችን ጤና እንዲኖረን ያደርጋል ይላሉ። በሶስተኛ ደረጃ ደግሞ ለሰውነታችን ኃይል እንዲኖረን ያደርጋል ይላሉ። እና ይሄንን ዶክተር በርግ እንዲህ ያለውን የዚህ የበሬ ጉበት ምን ያህል ጠቀሜታ እንደሆነ በዝርዝር ያስረዳሉ። ይህን ጉበት በሳምንት ሁለት ጊዜ ብንመገብ በጣም የምንፈልገውን ንጥረ ነገር ለሰውነታችን እንደምናገኝ እናረጋግጣለን ይላሉ። ይህም መርዛማ ኬሚካሎች የሚገኙት በ fat በቅባት ውስጥ በመሆኑ ጉበት ግን እነዚህን ቅባቶች ስለሌሉት ሰውነታችን በጣም ተጠቃሚ ይሆናል። በዚህም ራሳችሁ ይህንን መመገብ ስትጀምሩ ጤንነታችሁ የተሻሻለ መምጣቱን ማረጋገጥ ትችላላችሁ ይላሉ። በዚህ ይህንን ተናግሮ ዶክተር በርግ እንግዲህ እንትናቸውን ይደመድማሉ ማለት ነው። ስለ ርዕሳቸውን ይደመድማሉ ማለት ነው። እና በአጠቃላይ እንግዲህ የ organic የሆነው የበሬ ጉበት ምን ያህል የጤና ጥቅም እንዳለው ነው ዶክተር በርግ የሚያስረዱት። ይሄ ሲባል እንግዲህ ምንድን ነው? በጥናት የተረጋገጡ ነገሮችን ነው ዶክተር በርግ እዚህ ላይ የሚጠቅሱት። ማለት ይሄ organic የሆነው የበሬ ጉበት በውስጡ የተለያዩ ቫይታሚኖች፣ የተለያዩ copper፣ zinc፣ ፖታሽየም፣ ካልሽየም ብዙ አይነት ንጥረ ነገሮች ቅድም እንደተገለጸው ስለያዘ እንደዚህ አይነት ምግብ ደግሞ ይህንን ሁሉን አካቶ ለሰውነታችን አስፈላጊ የሆኑ ንጥረ ነገሮችን አካቶ የያዘ ምግብ በየትኛውም ቦታ የለም ነው የሚሉት ዶክተር በርግ። ይህንንም በጣም ለጤና ጠቃሚ እንደሆነ ያስረዳሉ። ይህንን እንግዲህ organic የሆነው የበሬ ጉበት፣ ይሄ ማለት እንግዲህ organic ማለት ምንድን ነው? ይሄ በድለባ የሚመጡ ከብቶች ያሉበት ሳይሆን፣ መድኃኒት እየተሰጣቸው የሚደልቡት ሳይሆን በ green feed ወይም ደግሞ የተፈጥሮ ምግብን ሳርን በመመገብ የሚመጣ፣ ከዚህ ይህንን በመመገብ ከነዚህ የምናገኛቸው የበሬ ጉበቶችን organic የሆኑትን ዶክተር በርግ በጣም ጠቃሚ ናቸው ብለው የሚያስቀምጡት ማለት ነው። እንግዲህ የ YouTube ቤተሰቦቼ፣ አሁን እንግዲህ በተለያየ መልኩ በተለያየ ጊዜ የተለያየ ቪዲዮዎች አቅርበናል። ብዙ በስፋት ደግሞ በተለያየ የመድኃኒት እጽዋት አይነቶች እና የጤና ጥቅሞች ላይም በተለያየ ጊዜ ስናቀርብ ነበረ። በዚህ መልኩ በቀጣይ በተለያየ ርዕስ እንቀጥላለን። እናንተም ደግሞ subscribe፣ share፣ comment እያደረጋችሁ ይህንን ቻናል አዲስ የሆናችሁ እንድትቀላቀሉ፣ ነባር ለሆናችሁ ደግሞ እና subscribe ላደረጋችሁ እያመሰገንን፣ ላላደረጋችሁ ደግሞ subscribe እያደረጋችሁ እንድትከታተሉ ከወዲሁ ጋብዛለሁኝ። ለማንኛውም እንግዲህ ሁላችንም በያለንበት ለሀገራችን ሰላምና ጤናን ሰላምና ለሀገራችን ደግሞ ብልጽግና ወይም ደግሞ እድገትን እንጸልይ ወደ እግዚአብሔር። ይሄ እግዚአብሔር አምላካችን እንግዲህ በርኅራኄው በቸርነቱ ሰላምና በረከቱን ያውርድልን። ለመላው ሕዝባችን ሰላም እመኛለሁ። በያለንበት ሰላም ጤና እንድትሆኑ እየተመኘሁኝ የዛሬውን እንግዲህ በዚሁ አበቃለሁኝ። በሚቀጥለው በሌላ ርዕስ ላይ፣ በተለያየ ርዕስ ላይ፣ ለምሳሌ እናንተ የምትሰጡኝ ርዕስ ካለ በዛ ርዕስ ላይ ተዘጋጅቼ ለማቅረብ ስለምፈልግ የምትፈልጉትን ርዕስ ራሳችሁ የምትፈልጉትን በዚህ ርዕስ ላይ ብታቀርቡላችሁ እኔም ደግሞ በዛ ርዕስ ተንተርሼ ጠቃሚ ነው የምላቸውን አይቼ በዛ ርዕስ ላይ መልሼ ለእናንተ አቀርባለሁ ማለት ነው። በዚህ መልኩ ይህንን YouTube channel እያጠናከረን እንሄዳለን ማለት ነው። በሉ የ YouTube ቤተሰቦቼ በያላችሁበት ሰላምና ጤና እመኛለሁ። በሉ ሰላም ዋሉ። አመሰግናለሁ።